በክርስትና ሕይወታችን ውስጥ በጣም ልንረዳቸው ከሚገቡ መሰረታዊ የሆኑ የመጽሐፍ ቅዱስ አስተምህሮቶች መካከል አንደኛው ጽድቅ ነው። ስለዚህ በጽድቅ ላይ ያለንን አመለካከት በትክክል ልንረዳ ይገባል። ይኸው ክርስቲያናዊ አኗኗር የሚለውን ነው። አራተኛው በዋናነት ከምናገኛቸው ከምናያቸው ነገሮች መካከል በአእምሮ መታደስ በት ሰላምታችን ይድረሳችሁ። መጋቢ ተዘራ ያሬድ ነኝ ከክብረ ሕይወት ቤተክርስቲያን። ዛሬ ደግሞ የተማርነውን ያለውን ትምህርት ለመቀጠል ወደ እናንተ መጥቻለሁ። እናንተም በያላችሁበት ስፍራ ሆናችሁ ይህን ትምህርት ለመከታተል ስለጠበቃችሁኝ እጅግ ደስ ብሎኛል። እግዚአብሔር ደግሞ አብዝቶ እንዲባርካችሁ ጸሎታችን ነው። በእርግጥ በዚህ ትምህርት ውስጥ ብዙ የምታተርፉት ነገር እንዳለ አምናለሁኝ። በክርስትና ሕይወታችሁም ላይ እግዚአብሔር መልካምን ነገሮች እያካፈላችሁ እንደሚሄድ አምናለሁኝ። መጽሐፍ ቅዱስን በአንድ ሀሳብ ላይ እየተነጋገርን ነበረ። በክርስቶስ ኢየሱስ ያለን ጽድቅ የሚለውን ሀሳብ እየተማርን ነበር የነበር ነው። ይህንን ሀሳብ እየተነጋገርን ነበረ። ዛሬ ደግሞ ስድስተኛውን ክፍል እንቀጥላለን። መጽሐፍ ቅዱሳችንን በሮሜ መጽሐፍ ላይ እያጠናን ነበረ። ባለፈው ሳምንት የጨረስነው ታስታውሱ ከነበረ ጽድቅ በእምነት የሚለውን ሀሳብ አንስተን የሮሜን መጽሐፍ አንዳንድ ነገሮች ጠቅለል ባለ ሁኔታ እያጠናን እየተነጋገርን ነበር ያለነው። በዋናነት ባለፈው ሳምንት ሳቆም ነገር ግን የሚለውን ሀሳብ እያስተማርኩ ነበረ። ሮሜ ምዕራፍ 3 ከቁጥር 21 ጀምሮ እስከ 24 ያለውን ሀሳብ እየተነጋገርን ነበር ያነበር ነው። ድጋሚ ዛሬ ላንብበውና መልእክቴን ከዚህ እየቀጠልኩኝ እሄዳለሁ። አሁን ግን በሕግና ነቢያት የመሰከሩለት ከሕግ ውጪ የሆነ የእግዚአብሔር ጽድቅ ተገልጧል ይላል። ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኘው ጽድቅ ነው። ልዩነት የለም፣ ምክንያቱም ሁሉ ኃጢአት ሰርተዋል የእግዚአብሔርም ክብር ጎሏቸዋል ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ታስታውሱ ከነበረ ባለፈው ሳምንት ጳውሎስ ሰላምታን በሮሜ ምዕራፍ 1 ላይ ከሰጠ በኋላ ሊያያቸው እንደሚናፍቅ ከነገራቸው በኋላ አሕዛብ ሁሉ ኃጢአተኞች እንደሆኑ እየተናገረ እንደዘጋ አይተናል። ምዕራፍ 2 ላይ ደግሞ አይሁዶች በሙሉ ኃጢአተኛ እንደሆኑ፣ ምዕራፍ 3 መግቢያው ላይ ደግሞ ሰዎች ሁሉ ኃጢአተኛ እንደሆኑና ጻድቅ የሚባል እንደሌለ ይህንን ሐሳብ ካስረዳ በኋላ ሮሜ ምዕራፍ 3 ቁጥር 21 ጀምሮ ደግሞ ነገር ግን በሚለው ሐሳብ ነገሮችን ቀይሮ ሌላ እግዚአብሔር ያዘጋጀው የመዳንና የጽድቅ መንገድ እንዳለ ሲናገር እናያለን። ስለዚህ ሮሜ ምዕራፍ 3 ቁጥር 21 ላይ አሁን ግን ወይም ደግሞ በድሮ ትርጉም ላይ ስታነቡ ነገር ግን የሚለውን ሐሳብ እናገኛለን። ይህ ነገር ግን የሚለው ሐሳብ በተለይ በአዲስ ኪዳን ውስጥ ስናጠና በደንብ አስተውለን ልናጠናው የሚገባ ክፍል ነው። ምክንያቱም ሁለት ነገሮችን ለማወዳደር የሚጠቀምበት ነው። ሁለተኛ ከየትኛው ጨለማ ወደ የትኛው ብርሃን እንደመጣ ለማስረዳት የሚጠቀምበት ነው። ስለዚህ ነገር ግን ሕግና ነቢያት የመሰከሩለት ወይም ደግሞ ሕግና ነቢያት ያረጋገጡለት፣ ሕግና ነቢያት ቦታ የለቀቁለት፣ ሕግና ነቢያት አዋጅ ያወጁለት ጽድቅ እንደመጣ ጳውሎስ ሲናገር ታዩታላችሁ። ይህ ጽድቅ ደግሞ የእግዚአብሔር ጽድቅ ነው ይለዋል። የሰው ጽድቅ አይደለም። ሰዎች በመስራት የሚያመጡት ጽድቅ አይደለም። እግዚአብሔር የራሱን ጽድቅ ነው ለሰው ልጆች መስጠት የፈለገው፣ ወይም የእግዚአብሔር ባህሪ፣ የእግዚአብሔር ድርጊት፣ የእግዚአብሔር ትክክልነት፣ የእግዚአብሔር ፍጹምነትና የእግዚአብሔር ንጽሕና ማለቱ ነው። ስለዚህ ይህ ጽድቅ ደግሞ የመጣው ያለ ሕግ ነው ይለዋል። ያለ ሕግ ማለቱ ምን ማለት ነው? ያለ ስራ ወይም ደግሞ ያለምንም ረዳት እግዚአብሔር እንድንጸድቅ እሱ በሰራው ስራ ላይ እኛ የምንጨምረው ነገር ሳይኖር by itself ያለ መዋጮ ያለ ሕግ እርዳታ፣ ያለምንም ተጨማሪ ነገር ክርስቶስ ኢየሱስ በመስቀል ላይ በሰራው ስራ ብቻ መዳንና መጽደቅ እንደምንችል ግልጽ ያለ ቁርጥ ያለ ነገር ሲናገር ታዩታላችሁ። ይህ ያለ ሕግ አለ ጳውሎስ ተገልጧል ብሎ ይናገራል። ታውጇል፣ ታውቋል፣ ለሕዝብ ሁሉ ይፋ ተደርጓል ማለቱ ነው። አሁን ግን በእምነት የሆነው ጽድቅ ለሰው ልጆች ሁሉ በአዋጅ መልኩ ተነግሯል፣ በአዋጅ መልኩ ተሰጥቷል ብሎ ሲናገር ታዩታላችሁ። ይህን ጽድቅ ደግሞ የሚያገኙት ይላል ጳውሎስ ለሚያምኑ ሁሉ ይላል፣ ወይም ለሚቀበሉ የሆነ ነው፣ ለሚደገፉ። በማን ለሚያምኑ ካላችሁ እዛው ተናግሮታል። በኢየሱስ ክርስቶስ በማመን ይለዋል። በኢየሱስ ክርስቶስ ማመን ማለት ባጭሩ ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ ለኔ ነው፣ መሞቱ ለኔ ነው፣ መነሳቱ ለኔ ነው፣ በአብ ቀኝ መቀመጡ ለኔ ነው። እያንዳንዱ detail ክርስቶስ ኢየሱስ ከመስቀል እስከ ዙፋን በሄደባቸው ስራዎች ውስጥ ያሉት የመከራው ስራዎች በሙሉ ለኔ የተሰሩ ናቸው ብሎ እነዚህን ነገሮች ማመንና መቀበል፣ እነዚህንም ነገሮች ወደ ልብ ማስገባት ማለት ነው። በኢየሱስ ክርስቶስ በማመን የሰው ልጆች ሁሉ ጽድቅን እንደሚያገኙ መጽሐፍ ቅዱስ በዚህ በሮሜ 3:22 ላይ ይናገራል። ይህ የእግዚአብሔር ጽድቅ ይላል ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው ይላል። ኢየሱስ ክርስቶስ ማን ነው ብላችሁ ከጠየቃችሁኝ ጳውሎስ በሮሜ ምዕራፍ 1 ቁጥር 4 ላይ ስለሱ ሲናገር በቅድስና መንፈስ ደግሞም ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ስለ ኢየሱስ ክርስቶስ ነው ይሏል። ስለዚህ ክርስቶስ ኢየሱስ ማን ነው ካላችሁ በቅድስና መንፈስ ደግሞም ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል የተገለጠ ነው ክርስቶስ ኢየሱስ። እንደገና መጽሐፍ ቅዱስ ኢየሱስ ክርስቶስ ማን እንደሆነ ሲናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ ብሎ ይናገራል። ስለዚህ እርሱም በመጀመሪያ ከእግዚአብሔር ጋር ነበረ ብሎ ይናገራል። እንደገና ቆላሲያስ ላይ ደግሞ መጽሐፍ ቅዱስ ኢየሱስ ማን እንደሆነ ሲናገር ቆላሲያስ ምዕራፍ 1 ከቁጥር 15 እስከ 19 ሲናገር እንደዚህ ብሎ ይናገራል። እርሱ ይላል ኢየሱስን ማለቱ ነው፣ የማይታይ አምላክ አምሳል ነው፣ ከፍጥረት ሁሉ በፊት በኩር ነው። ነገር ግን ሁሉ ነገርም በእርሱ ተፈጥሯል ይላል። በሰማይና በምድር ያሉ የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ኃይላት ወይም ገዢዎች ቢሆኑ ወይም ባለስልጣናት ሁሉም ነገር በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ሁሉም ነገር በአንድ ላይ ተያይዞ የጸናው በእርሱ ነው። እርሱ ይላል አካሉ የሆነችው የቤተ ክርስቲያን ራስ ነው። በሁሉ ነገር የበላይነት ይኖረው ዘንድ እርሱ የመጀመሪያ ከሙታን መካከል በኩር ነው ብሎ ይናገራል። ስለዚህ ይህ በዚህ በኢየሱስ ክርስቶስ በማመን የሰው ልጆች ሁሉ የሚያገኙት ጽድቅ አለ ብሎ ጳውሎስ ሲናገር ታዩታላችሁ። በዛው በሮሜ ምዕራፍ 3 ላይ ከዛ በኋላ የሚናገረው ነገር ምንድን ነው? ቁጥር 23 ላይ ምክንያቱም ሁሉም ኃጢአት ሰርተዋል ይላል። ይችን ከማለቱ በፊት ግን ልዩነት የለም ብሎ ይናገራል። ልዩነት የለም ማለት ምን ማለት ነው? በሰው ልጆች መካከል ወይም በአይሁድና በአሕዛብ፣ በነጭና በጥቁር፣ በሀብታምና በድሃ፣ በየትኛውም አይነት የሰው ልጆች ዘር መካከል ልዩነት የለም። ለምንድን ነው ልዩነት የሌለው? ሁሉም ሰዎች የአንድ ነገር ተጠቂ ናቸው። የኃጢአት በሽተኛ ሆነዋል። ኃጢአትን ሰርተዋል። ይሄ ኃጢአት የሚለው ምክንያቱም ሁሉም ኃጢአት ሰርተዋል ይላል ቁጥር 23 ላይ። ኃጢአት የሚለው ሐሳብ የምታገኙት ሀማርታኖ የሚል የግሪክ ቃል ይጠቀማል። ሁሉም ሰዎች የተቀመጠውን ገደብ አልፈው ሄደዋል። They miss the mark ማለት እግዚአብሔር ያስቀመጠውን line ያሰመረላቸውን ነገር አልፈው ሄደዋል። ሁሉም ተሳስተዋል። ሁሉም አንድ አይነት ስህተት ሰርተዋል። Not share in the prize ማለት ሊያገኙት የሚገባው ሄደው ሊወስዱት የሚገባውን ነገር አልወሰዱም። ሁሉም ሰዎች mark ኡን ስተዋል። እግዚአብሔር ያስቀመጠውን ገደብ አልፈው ሄደዋል። ከዛ በዚህ ምክንያት የእግዚአብሔርም ክብር ጎሏቸዋል ይላል ቁጥር 23 ላይ። የእግዚአብሔርም ክብር ጎሏቸዋል። ይሄ የእግዚአብሔር ክብር ጎሏቸዋል ማለት እንዴት ብዬ ላስረዳችሁ በቀላሉ፣ አንድ መኪና የአንድ ጎን ስፖኪዮ ሲጎለው ወይም ደግሞ ፍሬቻ ጎድሏቸዋል ማለት አይደለም። የእግዚአብሔር ክብር ጎሏቸዋል ማለት ሁሉ ነገር ጎሏቸዋል። ከዚህ በኋላ ለመኖር የሚችሉበት sustain ማድረግ እስከማይችሉ ድረስ በብዙ frustration ውስጥ የሚገቡበት ነገር ሆኗል ማለቱ ነው። ስለዚህ ከዚህ በኋላ ነው እንግዲህ ቁጥር 24 ላይ በኢየሱስ ክርስቶስ በሆነው ቤዛነት ወይም መስዋዕትነት እንዲያው በጸጋው ጸድቀዋል ብሎ ይናገራል። ስለዚህ በኢየሱስ ክርስቶስ በሆነው ቤዛነት ወይም የመዋጀት ስራ መዳን ወይም መጽደቅ ወይም ደግሞ እግዚአብሔር ወዳዘጋጀው ነገር ውስጥ መግባት እንደምንችል መጽሐፍ ቅዱስ ይናገራል። የተያዘን ነገር ለማስለቀቅ የሚከፈል ነገር ማለት ነው ቤዛነት ማለት። ክርስቶስ ኢየሱስ ቤዛ ሆኖልናል ስልን እያልን ያለነው ዋጋው ተከፍሎ ነፃ የወጣ ሰው ማለት ነው። ክርስቶስ ኢየሱስ ለእኛ መክፈል የነበረበትን ማናቸውንም የኃጢአት ክፍያ ከፍሎልን እኛ በእርሱ ክፍያ ምክንያት ነፃ እንደወጣን፣ አርነት እንደወጣን የሚያሳይ ነው። ስለዚህ በኢየሱስ ክርስቶስ በሆነው ቤዛነት በጣም የሚያስገርም ቃል አለ እዚህ ጋር፣ እንዲያው የሚል ሐሳብ ታገኛላችሁ። እንዲያው ማለት የእንግሊዝኛው ቃል freely ይለዋል፣ ወይም በነፃ፣ ያለምንም ክፍያ፣ without a cause፣ ያለምንም ምክንያት፣ ያለምንም ቅድመ ሁኔታ በነፃ ይጸድቃሉ ብሎ ይናገራል። ለዚህ ነው ይሄ ሐሳብ ከትንቢተ ኢሳይያስ ምዕራፍ 55 ላይ ካለው የእግዚአብሔር ቃል እውነት ጋር በጣም የሚስማማ ሐሳብ ነው። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 1 ጀምሮ እንደዚህ ይላል። እናንተ የተጠማችሁ ሁሉ ኑ፣ እናንተ ገንዘብ የሌላችሁ ወደ ውሆች ኑ፣ ኑና ግዙ ብሉ፣ ኑና ያለ ገንዘብ ያለ ዋጋም የወይን ጠጅና ወተት ግዙ ይላል እግዚአብሔር። ኑ ግዙ ይላል፣ ግን የምትገዙት ያለ ገንዘብ ነው። የምትገዙት ያለ ክፍያ ነው፣ በነፃ ነው። ምንም አይነት የሚከፈል ነገር አይኖርም። ግን ኑና ብሉ ይላል። ገንዘባችሁ እንጀራ ባልሆነ ነገር ላይ ለምን ታጠፋላችሁ? የማያጠግብንስ ነገር ለምን ጉልበታችሁንስ ትጨርሳላችሁ? ስሙ፣ እኔን ስሙኝ፣ መልካም የሆነውንም ብሉ፣ ነፍሳችሁም በጥሩ ምግብ ትደሰታለች ብሎ ሲናገር ታዩታላችሁ። ስለዚህ ክርስቶስ ኢየሱስ እንዲያው የሆነ ጽድቅ አምጥቷል። እንዲያው ማለት ያለምንም ክፍያ፣ ያለምንም ስራ፣ ያለምንም አይነት ቅድመ ሁኔታ እግዚአብሔር እንዲያው ብሎ ይናገራል። እንዲያው እንዴት እንዲያው ሲባል በጸጋው ብሎ ይናገራል። ሮሜ 3:24 ላይ በደሙ በኢየሱስ ክርስቶስ በሆነው ቤዛነት እንዲያው ብሎ ይናገራል። እንዲያው እንዲያው ካለ በኋላ ይሄ እንዲያው ከየት መጣ ሲባል በጸጋው ይላል። ጸጋ ማለት በአጭሩ ነፃ የሆነ የእግዚአብሔር ስጦታ ማለት ነው። የግሪኩ ቃል ጸጋ የሚለውን ሀሪስ ብሎ ይናገረዋል። ይሄ ሀሪስ ማለት በአጭሩ to rejoice ማለት ነው፣ መደሰት ማለት ነው። Sweetness or attractiveness ወይም ሞገስ ማለት ነው። ጣፋጭነት፣ ሳቢነት፣ ሞገስ፣ goodwill፣ በጎ የሆነ ፈቃድ፣ loving kindness፣ በፍቅር የሆነ ለፍቅር የሚደረግ ቸርነት ማለት ነው። ጸጋ የሚለው ሀሳብ በአዲስ ኪዳን ላይ በጣም ወሳኝ ከሆኑ የመጽሐፍ ቅዱስ ሀሳቦች ነው። በተለይ በአዲስ ኪዳን ላይ 156 ጊዜ ተጠቅሷል በአዲስ ኪዳናችን ብቻ። ስለዚህ ጸጋ ማለት favor on behalf of a sinner who actually do not deserve it። ምን ማለት ነው? ባጭሩ favor on behalf of sinner ማለት ለማይገባው ሰው፣ ለኃጢአተኛ ለነበረ ሰው፣ ክፉ ለነበረ ሰው የተደረገ ክፍያ፣ መስዋዕትነት፣ who actually do not deserve it፣ ለማይገባው ሰው የማይገባውን ነገር ማድረግ ማለት ነው። ይሄ ነው ጸጋ ማለት። የማይገባን ሰዎች ነበረን። ክርስቶስ ኢየሱስ ለእኛ ሊሞትልን፣ እኛን ሊያድነን፣ እኛን ሊያጸድቀን የሚገባን ሰዎች አልነበርንም። ነገር ግን ክርስቶስ ኢየሱስ ያንን ሁሉን ክብሩን ትቶ ለሰው ልጆች ሁሉ ኃጢአት በመስቀል ላይ ያንን ሁሉ ዋጋ ከፈለ። እርሱን በማመን ደግሞ አሁን እኛ የማይገባንን ይሄ በጸጋ የሆነው ነፃ የሆነውን ጽድቅ በክርስቶስ ኢየሱስ በማመን ተቀብለናል። ስለዚህ ቁጥር 24 ላይ በኢየሱስ ክርስቶስ በሆነው ቤዛነት እንዲያው ይላል፣ በጸጋው ይላል። ከዛ በኋላ ጸድቀዋል። ጸድቀዋል የሚለው የእንግሊዝኛ ቃል justified ይለዋል። Justified ማለት ምን ማለት ነው? በንጉሱ ፊት ትክክል ተብለዋል፣ ወንጀለኛ አይደሉም ተብለዋል፣ ወይም ወንጀለኛ አይደሉም ተብሎ አዋጅ ታውጆላቸዋል። ምን ማለት ነው? እግዚአብሔር ክርስቶስ ኢየሱስ በሰራው ስራ ለእኔና ለእናንተ ዘላለማዊ አዋጅ አውጇል። በክርስቶስ ኢየሱስ ስራ ከየትኛውም አይነት ጥፋታችሁ እግዚአብሔር ያወጀላችሁ አዋጅ አለ። ይህም አዋጅ ደግሞ ምንድን ነው? ጻድቃን ናችሁ የሚል አዋጅ ነው። ጻድቅ ማለት በሌላ ቋንቋ ትክክለኛ ተብሎ የታወጀለት ማለት ነው። ንጉሱ እግዚአብሔር አንድን ኃጢአትን የሰራ ሰው በክርስቶስ ኢየሱስ ሲያምን የክርስቶስ ኢየሱስ ደምና የክርስቶስ ኢየሱስ ስራ ሰውየውን ስለሚያነጻው እግዚአብሔር ያንን ሰው ምንም አይነት ጥፋት እንደሌለበት ሰው አዋጅ ሲያውጅለት ማለት ነው። ስለዚህ ይሄ ትልቅ በረከት ነው። ልክ ነው። ይሄ በጣም የሚያስጨንቅ ንግግር ሊመስል ይችላል። ለምንድን ነው ለሰዎች እንዲህ አይነት ሀሳብ የሚከብዳቸው ሲባል እኛ ካለንበት እነሱ ካሉበት ነገር ተነስተው ስለሚተረጉሙት ነው ይሄ ነገር የሚያስቸግረው። ነገር ግን ክርስቶስ ኢየሱስ ያንን ሁሉ ዋጋ የከፈለበት ዋናው ምክንያት ይሄንን ለሰው ልጆች ለመስጠት ነው። ለእኛ ጽድቅ ለማምጣት ሁለት ነገሮች እጅግ ከፍተኛ የሆነ ዋጋ አላቸው። አንደኛው ክርስቶስ ኢየሱስ በሰራው ስራ ላይ ማመን ሲሆን ሁለተኛው ደግሞ የክርስቶስ ኢየሱስ ደም ነው። ስለዚህ ማመን ማለት ምን ማለት ነው? ባጭሩ faith is unquestionable trust in God ምን ማለት ነው? እግዚአብሔር ላይ ጥያቄ የለሽ መሆን፣ ይሄ ነው እምነት ማለት። ስለዚህ እግዚአብሔር በሚናገራቸው ነገር ላይ ጥያቄ ሳይኖር ሲቀር ክርስቶስ ኢየሱስ በሰራው ስራ ትድናለህ ሲባል ያንን ያለምንም ጥያቄ ስንቀበል ያ እምነት ይባላል። ሁለተኛው ደግሞ ለእኛ ጽድቅ ከፍተኛ ስራ ከሰሩት ነገሮች መካከል የክርስቶስ ኢየሱስ ደም ነው። መጽሐፍ ቅዱስ በዕብራውያን ምዕራፍ 9 ቁጥር 22 ላይ እንደዚህ ብሎ ይናገራል። በጣም powerful የሆነ የእግዚአብሔር ቃል አለ። በእርግጥ ከጥቂት ነገሮች በስተቀር ሁሉም ነገር በደም መንጻት እንዳለበት ሕጉ ያዛል። ደም ሳይፈስ ይላል ስርየት የለምና ብሎ ይናገራል። አያችሁት? ደም ካልፈሰሰ በስተቀር የኃጢአት ስርየት የለም። የኃጢአት ስርየት ከሌለ ደግሞ ጽድቅ የሚባለው ሐሳብ ለዘላለም ሊኖር አይችልም። ስለዚህ ለእኛ መዳንና ለእኛ መጽደቅ ትልቅ ስራ ከሰሩት ነገሮች መካከል አንደኛው የክርስቶስ ኢየሱስ ደም ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። ዮሐንስ መጥምቁ ዮሐንስ ጌታ ኢየሱስ ክርስቶስን ባየው ጊዜ እንደዚህ አለ። ዮሐንስም በማግስቱ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ይናገራል። አያችሁት? የዓለምን ኃጢአት ለማስወገድ የሚችል የሚሰዋ በግ። ብዙ በጎች ተሰውተዋል ከዚህ በፊት ብዙ በብሉይ ኪዳን ብዙ ሺህ በጎች፣ በብዙ ሚሊዮን የሚቆጠሩ በጎች ለሰው ልጆች ኃጢአት መስዋዕት ሆነው ቀርበዋል። ኃጢአታቸውን መሸፈን እንጂ ማንጻት አልቻሉም። የክርስቶስ ኢየሱስ ደም ግን የሰው ልጆችን ሁሉ ኃጢአት ለአንዴና ለመጨረሻ ጊዜ ማንጻት የሚችል፣ ለሰው ልጆች ሁሉ ጥያቄ መልስ መስጠት የሚችል ነው። ዕብራውያን ምዕራፍ 12 ቁጥር 24 ላይ የእግዚአብሔር ቃል ሲናገር የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ እንዲሁም ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨው ደም ደርሳችኋል ይላል። አያችሁት? የአቤል ደም በቃየል ከተገደለ በኋላ ለፍርድ ይጮህ ነበር፣ ፍርድ ይገባኛል እያለ ይጮህ ነበር። ነገር ግን በተመሳሳይ ሁኔታ ደግሞ የክርስቶስ ኢየሱስ ደም ለሰው ልጆች ሁሉ ኃጢአት ከፈሰሰ በኋላ ለሰው ልጆች ሁሉ ለምህረት እየጮኸ ነው ያለው። ስለዚህ ለእኛ መዳን ለእኛ መጽደቅ የክርስቶስ ኢየሱስ ደም እጅግ ትልቅ ስራን ሰርቶልናል። ስለዚህ ይህ ያገኘነው እንዲያው የተሰጠን ስጦታ ለእኛ እንዲያው ቢሆንም ክርስቶስ ኢየሱስን ግን ከፍተኛ የሆነ መስዋዕትነት እንዳስከፈለው በዚሁ እንድትረዱ እፈልጋለሁ። ስለዚህ ጳውሎስ ከዚህ ከተነሳ በኋላ ሮሜ ምዕራፍ 3 ላይ ይህንን ሐሳብ እንዲያው በጸጋ እንደጸደቅን ከተናገረ በኋላ ወዲያውኑ የሚገባው ከቁጥር 27 ጀምሮ ስታነቡት ታዲያ ትምክህት ወዴት ነው ይላል። ማለት ማንም ሰው ከዚህ በኋላ መመካት የሚባል እንደማይችል እርሱማ ቀርቷል አለ። ማለት ማንም ሰው የሰራው ነገር ስለሌለ ሊመካ የሚችልበት፣ ሊኮራ የሚችልበት፣ ሊያወራው የሚችለው ነገር የለም። ይሄ መኩራት፣ መንጠራራት፣ ማቅራራት የሚችል ሰው የለም። ምክንያቱም ሁሉም ሰው ኃጢአትን ሰርቷል። ሁሉም ሰው በእግዚአብሔር ፊት መቅረብ የሚችለው በክርስቶስ ኢየሱስ ስራ ነው። ስለዚህ ትምክህት የለም፣ ትምክህት የለም። ለምንድን ነው ትምክህት? በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ ብሎ ሲናገር ታዩታላችሁ። በራሳችን መልካምነት ከየትኛውም ሰው እንደምንሻል ማወቅ ማወቅ እንዳለብን፣ ማለት አንዳንዴ ምን ይሆናሉ ሰዎች መልካም ስለሆኑ ከብዙ ሰዎች የተሻሉ እንደሆኑ ያስባሉ። መልካምነት መልካም ነው፣ ምንም ጉዳት የለው። መጽሐፍ ቅዱስም እንደሱ እንድንሆን የሚመክረን። ነገር ግን አንድ ነገር ልናውቅ የሚገባው በእግዚአብሔር ፊት ለመቆማችን ብቸኛ guarantee የሚሆነን የክርስቶስ ኢየሱስ ስራ እንጂ የእኛ መልካምነት እንዳልሆነ በእርግጥ ውስጣችን ሊቀመጥ ይገባዋል። ትንቢተ ኤርምያስም ላይ የእግዚአብሔር ቃል ሲናገር ምዕራፍ 9 ላይ ከቁጥር 23 ጀምሮ በጣም የሚያስደንቅ የእግዚአብሔር ቃል እውነት አለ። እንደዚህ ብሎ ይናገራል። እግዚአብሔር እንዲህ ይላል ይላል፣ ጥበበኛ በጥበቡ አይታበይ፣ ኃያልም በኃይሉ አይመካ፣ ሀብታምም በሀብቱ አይኩራራ። የሚመካ ግን እኔ እግዚአብሔር እንደሆንኩ በማወቁና በምድር ላይ ምሕረትና ፍትህን ጽድቅን የማደርግ መሆኔን በመረዳቱ በዚህ ይመካ። እኔ በእነዚህ ነገሮች እደሰታለሁና ይላል እግዚአብሔር ብሎ ይናገራል። ስለዚህ ማንም ሰው በእግዚአብሔር ፊት መኩራት፣ መመካት፣ መታመን የሚችልበት ምንም ነገር የለውም። እግዚአብሔርን በማወቁና ክርስቶስ ኢየሱስ በሰራው ስራ ግን በዛ ስራ በመዳኑ ግን ሰው መመካት ይችላል። ሰው ክርስቶስ በሰራለት ስራ ደስ ብሎት ቀና ብሎ መሄድ ይችላል። ከዛ ውጪ ማንም ሰው በእግዚአብሔር ፊት መመካት የሚችልበት ነገር የለም። ጥበበኛ እንኳን ቢሆን በጥበቡ አይመካ አለ። ኃያልም ቢሆን በኃይሉ አይመካ አለ። ሀብታምም ቢሆን በሀብቱ አይመካ አለ። እንዴት በምን ልመካ? የሚመካ ግን እኔ እግዚአብሔር እንደሆንኩ በማወቁና በምድር ላይ ምሕረትን፣ ፍትህን፣ ጽድቅን የማደርግ መሆኔን በመረዳቱ በዚህ ይመካ ብሎ ይናገራል። ስለዚህ አንድ ቁርጥ ያለ ነገር እዚህ ላይ የምናገኘው ምንድን ነው? ሰዎች በሚሰሩት ስራ በእግዚአብሔር ፊት መጽደቅ እንደማይችሉ ነው። ማንም ሰው በሰራው ስራ በእግዚአብሔር ፊት ትምክህት አድርጎ የሰራውን ስራ ሊያቀርብ አይችልም። ማንም ሰው ሕግን በመፈጸም ሳይሆን፣ ሮሜ 3:28 ነው እያነበብኩ ያለሁት፣ በእምነት እንደሚጸድቅ እናረጋግጣለን። እግዚአብሔር የአይሁድ አምላክ ብቻ ነውን? የአሕዛብስ አምላክ አይደለምን? አዎንም የአሕዛብም አምላክ ነው። የተገረዘን በእምነት ያልተገረዘውንም በዚያው እምነት የሚያጸድቅ አንድ እግዚአብሔር ብቻ ነውና። ታዲያ እንዲህ ከሆነ ከእምነት የተነሳ ሕግን ዋጋ የሌለው እናደርግ ይሆን? ፈጽሞ አይደረግም፣ ሕጉን እናጸናለን እንጂ ብሎ ይናገራል። ስለዚህ ምክንያቱም የሕጉ ዓላማ ማጽደቅ ሳይሆን ሰዎችን እንደማይችሉ ማሳየት ነበር። ስለዚህ የሕጉ ዓላማ ሰዎችን በእግዚአብሔር ፊት አጽድቆ ማቅረብ ሳይሆን እንደማይችሉ ማሳመን፣ እንደማይችሉ ማሳየትና finally ደግሞ እንደማይችሉ ካወቁ በኋላ ራሳቸውን ለእግዚአብሔር ጽድቅ ወይም በክርስቶስ ኢየሱስ ለመጣው ነፃ ጽድቅ ራሳቸውን እንዲያስገዙ ነበር። ስለዚህ ወንጌል ትልቁ መስራት የሚፈልገው ነገር ምንድን ነው? ሰዎች ትምክህት የለሽ ሆነው በክርስቶስ ስራ ብቻ እንዲመኩ ማድረግ ነው። ወንጌል ደግሞ ምላሽን ይሰጣል። ስለዚህ ትልቁ እወቁ፣ በራሳችን ነገር ስንታመን፣ በራሳችን ነገር ላይ ስንደገፍ፣ ልክ ዲያብሎስ በነበረው ውበት ተመክቶ፣ በነበረው እግዚአብሔር በሰጠው ውበት ተመክቶ በእግዚአብሔር ላይ በትዕቢት እንደተመላለሰ እንድንመላለስ ሊያደርገን ይችላል። ስለዚህ በራሳችን ስራ በራሳችን ነገር የምንመካበት ምንም ነገር የለንም። ነገር ግን ክርስቶስ ኢየሱስ በሰራልን ስራ ግን እንመካለን። ምክንያቱም ሕጉ የተሰጠበት ዓላማው የጽድቅን ረሃብ በውስጣችን ለመፍጠር እንጂ ረሃባችንን ለማጥገብ አይደለም። ረሃቡ ከተፈጠረ በኋላ ክርስቶስ ኢየሱስ መጥቶ ያንን ረሃብ በወንጌል አማካኝነት እንደሚሞላው መጽሐፍ ቅዱሳችን ይናገራል። ስለዚህ በሐዋርያው ጳውሎስ በዚህ በሮሜ ምዕራፍ 3 ላይ ሰው የሚጸድቀው በእምነት እንደሆነ በግልጽ ይናገራል። በጣም ተደጋጋሚ ጊዜ እያነበብኳቸው ያሉት ክፍሎች ላይ አስተውላችኋል ብዬ አስባለሁ። ሮሜ 3:24 በተለይ በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ ይላል። ሮሜ 3:22 ላይ ደግሞ ይህ የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኘው ጽድቅ ነው፣ ማንም ሰው ሰርቶ አይጸድቅም ብሎ ግልጽ አድርጎ ሐዋርያው ጳውሎስ ሲናገር እናየዋለን። ከዚህ በኋላ ሐዋርያው ጳውሎስ ወደ ሮሜ ምዕራፍ 4 ነው የገባው። ሮሜ ምዕራፍ 4 ላይ ደግሞ ሁለት መጽሐፍ ቅዱስ ላይ ወይም በብሉይ ኪዳን ላይ በስራቸው በጣም የሚታወቁ፣ በጣም famous የሆኑ፣ ዝነኞች የሆኑ ትልቅ የእምነት አባቶችን አንስቶ የሚያስረዳበት ክፍል ነው። አንደኛው የእምነት አባት የሆነውን አብርሃምን ሲሆን ሁለተኛው ደግሞ እግዚአብሔር እንደ ልቤ ያለውን ዳዊትን አንስቶ ሲናገር ታዩታላችሁ። ሮሜ ምዕራፍ 4 ከቁጥር 1 ጀምሮ ስታነቡት በጣም የሚያስገርም ነገሮችን ጳውሎስ እያብራራ ሲሄድ ታዩታላችሁ። እስከ ቁጥር 5 ላንብብላችሁ። ሮሜ ምዕራፍ 4 ከቁጥር 1 እስከ 5። እንግዲህ በስጋ የቀድሞ አባታችን የሆነ አብርሃም በዚህ ረገድ ምን አገኘ እንላለን? አብርሃም በሥራ ጸድቆ ቢሆን ኖሮ የሚመካበት ነበረው። ነገር ግን በእግዚአብሔር ፊት መመካት አይችልም። መጽሐፍ ምን አለ? አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። አያችሁት? በስራ ጸድቆ ቢሆን ኖሮ አብርሃም ይመካ ነበረ። ነገር ግን በእግዚአብሔር ፊት የጸደቀው አብርሃም በእምነት ነው። አንድ ሰው ስራ ከሰራ ደሞዙ እንደ ስጦታ ሳይሆን እንደ ተገቢው ዋጋ ይቆጠርለታል። ነገር ግን ለማይሰራው፣ ኃጥኡን ሰው ጻድቅ በሚያደርግ በእግዚአብሔር ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ብሎ ሲናገር ታዩታላችሁ። ዳዊትም ጽድቅ ያለ ስራ ስለሚቆጠርለት ሰው ብፅዕና እንዲህ እያለ ይናገራል ብሎ ሲናገር ታዩታላችሁ። ስለዚህ በእነዚህ ክፍሎች ውስጥ በሚቀጥለው ሳምንት እያብራራሁኝ ደግሞ ሰፊ ሀሳቦችን ይዤላችሁ እመጣለሁኝ። ጽድቅ በእምነት ነው ወይ? መጽሐፍ ቅዱስ በጽድቅ ላይ ያለውን አቋም ጠንካራ የሆነ መሰረት እንድንይዝ ስለሚፈልግ ጠንካራ የሆነ ሀሳቦችን በሮሜ መጽሐፍ ውስጥ እያብራራልን ይሄዳል። ነገር ግን በተለያየ ሁኔታ ውስጥ ላላችሁ ሰዎች በጌታ በኢየሱስ ስም የእግዚአብሔር ጸጋና መንፈስ በዚህ ሰዓት እንዲያገለግላችሁ ጸልያለሁኝ። ተጨንቃችሁ፣ ታማችሁ፣ ተቸግራችሁ በተለያየ ሁኔታ ውስጥ በተለያየ አጋጣሚ ይህን ፕሮግራም እየተከታተላችሁ ላላችሁ ሰዎች በጌታ በኢየሱስ ስም የአምላኬ መንፈስ በዚህ ሰዓት እንዲያገለግላችሁ በመኝታችሁ ላይ ቢሆን፣ በቤታችሁ ውስጥ ቢሆን፣ በየስራ ቦታችሁ ላይ ቢሆን፣ በየትኛውም ሁኔታ ላይ መንፈስ ቅዱስ ላላችሁበት ሁኔታ በዚህ ሰዓት ተአምራዊ መልስ እንዲሰጣችሁ፣ ፈውስ በስጋችሁ ላይ እንዲሆን፣ መፈታትና በኢየሱስ ስም ነፃነት እንዲሆንላችሁ በዚህ ሰዓት ይህንን አዋጅ አውጃለሁኝ። በጌታ በኢየሱስ ስም ነፃነት ይሆንላችሁ። በኢየሱስ ስም አሜን፣ አሜን። እግዚአብሔር የተባረከ ይሁን። ይህ ሳምንት ደግሞ የበረከት መልካምን ነገር የምትሰሙበት ሳምንት ይሁንላችሁ። ጌታ ኢየሱስ ይወዳችኋል። ሻሎም።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኞ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ ክርስቶስ እንደ ሞተልኝ እንደ ተነሳልኝም አምናለሁ። በዚህ ዕለትም ጌታ አድርጌ እቀበለዋለሁ። እግዚአብሔር አባት ሆይ፣ ልጅህ ስላደረግከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል።